ሰላም ጤና ይስጥልን ውድ የ YouTube channel ቤተሰቦቼ፣ ሰላም ባያላችሁበት ይድረስ እያልኩ ወደ ሰበር መረጃዎቼ አልፋለሁኝ። ክቡራትና ክቡራን አድማጮቼ፣ ወደ ሰበር አርዕስተ ጉዳዮቼ ሳልፍ በትግራይ ክልል ከግማሽ በላይ የግል ተወዳዳሪዎች ከምርጫው ራሳቸውን አገለሉ ይላል። ሁለተኛው መረጃዬ አንድ ጥቁር አሜሪካዊ በሰባት ጥይት መመታቱን ተከትሎ ተቃውሞ ተቀስቅሷል ይላል። እንዲሁም ሶስተኛው ሰበር መረጃ ጠቅላይ ሚኒስትር አብይ አህመድ የካርቱም ቆይታቸው ምን ነበር የሚል ነው። ይህንንም ዝርዝር ስናይ ወደ መጀመሪያው አርዕስተ ጉዳይ ሳልፍ በትግራይ ክልል ምርጫ ለመወዳደር ከተመዘገቡ 11 የግል ተወዳዳሪዎች መካከል ስድስት ግለሰቦች በተለያዩ ምክንያቶች ራሳቸውን ከምርጫው ማግለላቸውን የክልሉ ምርጫ ኮሚሽን ሕዝብ ግንኙነት ኃላፊ አቶ መረሳ ፀሐዬ ሲገልጹ፣ በትግራይ ክልል በግል ከሚወዳደሩ ፓርቲዎች አንዱ አቶ አታክልቲ ገብረስላሴ ከክልላዊው ምርጫ ራሳቸውን ማግለላቸውን አረጋግጠዋል። ለምርጫ ቅስቀሳ በመገናኛ ብዙኃን የአየር ሰዓት እንደሚያገኙና የምርጫ ኮሚሽን የህትመት ወጪያቸውን እንደሚሸፍን አምነው ውድድሩን ቢቀላቀሉም ለጥያቄዎቻቸው ቀና ምላሽ ባለማግኘታቸው ራሳቸውን ከምርጫው ለማግለል መወሰናቸውን አስረድተዋል። በኮሮና ቫይረስ ምክንያት ሰው መሰብሰብና ከቤት ቤት እየተዘዋወሩ መቀስቀስም አይቻልም። ስለዚህም በሬዲዮና በቴሌቪዥን መቀስቀስ ካልቻልኩ፣ ወጪ ተሸፍኖ በተለያዩ ቦታዎች ሀሳቤን የምገልጽባቸው መግለጫዎች ካልለጠፍኩ እንዴት እቅዴን ለሰው አስተዋውቃለሁኝ ሲሉ ቅሬታቸውን አቶ አታክልቲ ገልጸዋል። የምርጫ ኮሚሽኑ ድጋፍ ሊሰጣቸው ፈቃደኛ ባለመሆኑ ራሳቸውን ከውድድሩ ማግለላቸውን የገለጹት ፖለቲከኛው እቅዴን ለሰው ማሳወቅ ካልቻልኩ በምርጫው መሳተፌ ትርጉም የለውም ሲሉ አስረድተዋል። በጀትን በተመለከተ አንስተው የነበረውን ጥያቄ ሲያብራሩም የእኛ ጥያቄ ብር ስጡን ሳይሆን ወጪያችን ሸፍኑልና አስፈላጊውን ግብዓት አሟሉልን ነው ብለዋል። በክልሉ 11 የግል ተወዳዳሪዎች ተመዝግበው እንደነበረና ባለፉት ሳምንታት ከበጀት እንዲሁም ከአየር ሰዓት ጋር በተያያዘ ጥያቄና ቅሬታ ሲያቀርቡ እንደነበር ይታወሳል። አቶ አታክልቲ ባለፉት ጊዜያት የመልካም አስተዳደር እጦትን፣ የመሬት አስተዳደርና ስራ አጥነትን በተመለከተ ለመንግስት ጥያቄ ሲያቀርቡ እንደነበር በማስታወስ ችግሮቹ ሊፈቱ ባለመቻላቸው ቅሬታ ከማቅረብ በዘለለ ምክር ቤት ገብቼ የህዝቡን ድምፅ ለመስማትና ምክር ቤቱ መፍትሄ እንዲያስቀምጥ ለመታገል አስቤ ነበር በምርጫው የተመዘገብኩት ሲሉ ተናግረዋል። ሆኖም ግን ከኮሚሽኑ የሚጠበቁትን ድጋፍ ባለማግኘታቸው በውድድሩ መግፋት እንዳልቻሉ አስረግጠዋል። ከክልላዊ ምርጫ ራሳቸውን ካገለሉት መካከል ገሚሱ በምርጫው በግል እጩነት ለመወዳደር የ1000 ሰው የድጋፍ ፊርማ ማሰባሰብ ያልቻሉ ሲሆን የተቀሩት በጀት ስላልተሰጣቸው እንዲሁም የአየር ሰዓት ባለማግኘታቸው ነው ራሳቸውን ያገለሉት። የምርጫ ኮሚሽኑ በሰጠው መግለጫ በአቅም ውስንነት ምክንያት ለግል ተወዳዳሪዎች የገንዘብና የመገናኛ ብዙኃን አየር ሰዓት ማቅረብ እንደማይችል አስታውቋል። በሌላ በኩል የትግራይ ክልል ምርጫ ኮሚሽን ነሐሴ 18 ቀን 2012 በሰጠው መግለጫ በርካታ ድምጽ ሰጪዎችን እየመዘገበ መሆኑን አስታውቋል። የኮሚሽኑ የህዝብ ግንኙነት ኃላፊ አቶ መረሳ ፀሐዬ እስከ 2.6 ሚሊዮን ህዝብ የድምጽ መስጫ ካርድ ይወስዳል ተብሎ ቢጠበቅም እስከ ሐሙስ በሚቆየው ምዝገባ እስከ 3 ሚሊዮን መራጭ ይመዘገባል ተብሎ እንደሚጠበቅ በመግለጫቸው አስታውቀዋል። የህዝብ ግንኙነት ኃላፊው ከሀገር ውስጥም ሆነ ከውጭ የምርጫ ታዛቢዎች ወደ ክልሉ ሄደው ምርጫውን አፈጻጸም መታዘብ ይችላሉ ብለዋል። አቶ መረሳ በምርጫው የሚወዳደሩት አምስት ፓርቲዎች ነሐሴ 17 ቀን 2012 የመጀመሪያውን ክርክር ማድረጋቸውን አስታውሰው በቀጣይ አራት ክርክሮች በፓርቲዎች መካከል ይከናወናሉ ነው ያሉት። ክቡራትና ክቡራን አድማጮቼ፣ ወደ ሁለተኛው ሰበር መረጃ ሳልፍ አንድ ጥቁር አሜሪካዊ በሰባት ጥይት መመታቱን ተከትሎ ተቃውሞ ተቀስቅሷል ይላል። ዝርዝሩንም ሳይ ባለፈው እሁድ ዊስኮንሲን ውስጥ አንድ ጥቁር አሜሪካዊ በጥይት መመታቱን ተከትሎ ተቃውሞ በርትቷል። ኬኖቫ ውስጥ እንኳን ህንፃዎችና መኪናዎች ተቃጥለዋል። ክቡራትና ክቡራን አድማጮቼ፣ ፖሊስ ጄኮብ ብሌክ የተሰኘውን የ29 ዓመት ጥቁር አሜሪካዊ ቢያንስ ሰባት ጊዜ በጥይት መትቷል ተብሏል። ኬኖቫ የተባለችው በዊስኮንሲን ግዛት የምትገኘው ከተማ ነዋሪ የሆነው ግለሰብ ከፖሊስ ጋር በተፈጠረ አተካራ መካከል ወደ መኪናው ሲገባ ፖሊስ አከታትሎ ሲተኩስበት የሚያሳይ ተንቀሳቃሽ ምስል ተሰራጭቷል። ይህን ተከትሎ በግዛቲቱ ለሁለተኛ ቀን የዘለቀ ተቃውሞ ተቀስቅሷል። ህንፃዎች ወድመዋል፣ መኪናዎች ተቃጥለዋል። የግዛቲቱ አገር ገዢ ቶኒ ኤቫርስ በብሔራዊ ክቡር ዘብ እንዲረዳቸው ጥሪ አቅርበዋል። ባለፈው ግንቦት ጥቁር አሜሪካዊ ጆርጅ ፍሎይድ በአሰቃቂ ሁኔታ በፖሊስ መገደሉን ተከትሎ ለሳምንታት የዘለቀ ተቃውሞ አሜሪካን እንደናጣት አይዘነጋም። ተቃዋሚዎች ፖሊስ ዜጎች ላይ በተለይ ጥቁር አሜሪካውያን ላይ የሚያደርሰውን በደል ያቁም ይላሉ። የኬኖቫ ከተማ አስተዳደር ከምሽቱ 2 ሰዓት እስከ ጠዋት 1 ሰዓት የሚቆይ ሰዓት እላፊ ቢጥልም በተቃዋሚዎቹ ገደቡን ጥሰው ድምጻቸውን ሲያሰሙ አምሽተዋል። በርካታ ወጣት ተቃዋሚዎች የከተማዋ ፍርድ ቤትን ሊጠብቁ ከቆሙ የጸጥታ ኃይሎች ጋር ተጋጭተዋል። ተቃዋሚዎች ፍትህ ለጄኮብ በማለት ድምጻቸውን እያሰሙ እንዳሉ ከስፍራው የሚወጡ ዘገባዎች ያሳያሉ። ጄኮብ ብሌክ ቢያንስ 7 ጊዜ በጥይት ቢመታም በሕይወት እንዳለና ሕክምና እያገኘ እንደሆነ ተሰምቷል። አገረ ገዢው ኤቨርስ ብሔራዊ ክቡር ዘብን የጠራሁት ሰልፈኞች ድምጻቸውን ስርዓት ባለው መልኩ እንዲያሰሙና የሕዝብ ንብረት እንዳያወድም ነው ሲሉ ተደምጠዋል። ግለሰቡን በጥይት የመቱት ፖሊሶች በሕግ ጥላ ስር ይዋሉ ያሉ ተቃዋሚ ሰልፈኞች ወደ ከተማዋ ሕዝብ ደህንነት ቢሮ ሰብረው ለመግባት ሙከራ አድርገዋል። ፖሊስ ይህን ለመከላከል አስለቃሽ ጭስ ተኩሷል። ዲሞክራቱ አገር ገዢ ጥቁር አሜሪካዊ በፖሊስ ጥይት መመታቱን አወግዘዋል። ነገር ግን ይህ አስተያየታቸው የትችት አስከትሎባቸዋል። የከተማዋ ፖሊስ ማህበር ኃላፊ ፒት ዲያተስ አስተያየቱ ኃላፊነት እየጎደለው ነው፣ ቢያንስ የተፈጠረው ነገር እስኪጣራ አስተያየት መስጠት አልነበረባቸውም ሲሉ ይወቅሳሉ። ሰውየው በሁለቱ ነጭ ፖሊሶች ጥቃት ሲደርስበት የቀረጸው ግለሰብ ፖሊሶች ጥቁር አሜሪካዊውን በቡጢ እንደመቱት ለሲኤንኤን ተናግረዋል። ብሎክ ወደ መኪናው አቅንቶ በሩን ከፍቶ ዝቅ ሲልና አንዱን ነጭ ፖሊስ ካኔቴራውን ይዞ አከታትሎ ሲተኩስበት በምስሉ ላይ ይታያል። የዊስኮንሲን ፍትህ ቢሮ ጉዳዩን እየመረመርኩ ነው ቢልም ዝርዝር መረጃ ከመስጠት ተቆጥቧል። የብሌክ አገር የሆነችው ሴት ሶስት ልጆቻቸው መኪናዋ ውስጥ ከኋላ ተቀምጠው እንደነበረና አባታቸው በጥይት ሲመታ እንደተመለከቱ ተናግራለች። የ29 ዓመቱ ግለሰብ ከቀዶ ሕክምና ክፍል ወጥቶ አሁን በማገገሚያ ክፍል እንደሚገኝ ተዘግቧል። ሰውየው በጥይት መትተዋል የተባሉት ሁለቱ ነጭ ፖሊስ የግዳጅ እረፍት ላይ ሲሆኑ እንዲከሰሱ ጥሪ እየቀረበ ነው። ዲሞክራቱ ፕሬዝዳንታዊ እጩ ጆ ባይደን የብሌክ ጉዳይ ግልጽ በሆነ መንገድ እንዲጣራ ሲሉ ሰኞ መግለጫ ወጥተዋል። ክቡራትና ክቡራን አድማጮቼ፣ ወደ መጨረሻው መረጃ ሳልፍ ጠቅላይ ሚኒስትር አብይ አህመድ የካርቱም ቆይታቸው ፍሬያማ እንደነበር አስታወቁ ይላል። ጠቅላይ ሚኒስትር አብይ አህመድ በሱዳን ያደረጉት የአንድ ቀን ይፋዊ ስራ ጉብኝት ፍሬያማ እንደነበር ሲያሳውቁ በሰጡት ጋዜጣዊ መግለጫ ከሱዳኑ አቻቸው አብደላ ሐምዶክ ጋር በነበራቸው ውይይት የህዳሴን ግድብ ጨምሮ በተለያዩ ጉዳዮች ላይ መግባባት ላይ ደርሰናል ነው ያሉት። በሚቀጥለው ወርም የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ኢትዮጵያን እንዲጎበኙ ግብዣ ማቅረባቸውን ነው የገለጹት። ጠቅላይ ሚኒስትሩ ወደ ኢትዮጵያ ሲመጡ የታላቁ ህዳሴን ግድብ ጨምሮ የተለያዩ ግዙፍ ፕሮጀክቶችን ይጎበኛሉ ሲልም ተነግሯል። ሁለቱ መሪዎች በቀጠናዊ ኢኮኖሚ ውህደት ላይም መወያየታቸውን አስታውቀዋል። የታላቁ የህዳሴ ግድብ ለኢትዮጵያ ብቻ ሳይሆን ለተፋሰሱ ሀገራትም አስተዋጽኦ ከፍተኛ እንደሆነ ጠቅላይ ሚኒስትሩ አብይ ሲናገሩ፣ ጠቅላይ ሚኒስትር አብደላ ሐምዶክ በበኩላቸው ኢትዮጵያና ሱዳን ረጅም ዘመናትን የተሻገረ ወዳጅነት ያላቸው ሀገሮች ናቸው ነው ያሉት። አንድ ዓመት ባስቆጠረው የሱዳን የለውጥ ጉዞ ኢትዮጵያ ያበረከተችው አስተዋጽኦ የጎላ ነው ሲሉም ነው የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የገለጹት። ሱዳን የታላቁ ኢትዮጵያን ህዳሴ ግድብን በሚመለከት በአፍሪካ ህብረት መሪነት እየተከናወነ ያለውን ድርድር እንደምትደግፍም ነው የገለጹት። ሱዳን በህዳሴ ግድብ ላይ የሚነሱ ቅሬታዎች በድርድር እንዲፈቱ በብርቱ እንደምትሻም ተናግረዋል። ጠቅላይ ሚኒስትሩ ከዶክተር አብይ ጋር በነበራቸው ውይይት ስለ ቀጠናው ሰላምና ልማት እንዲሁም ሁለትዮሽ ግንኙነት በሚጠናከርበት ሁኔታ ላይ መምከራቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በሱዳን ቆይታቸው ከሱዳን የሽግግር ወታደራዊ ምክር ቤት ሊቀመንበር ጀነራል አብደል ፈታህ አልቡርሃን ጋር ተወያይተዋል። ክቡራትና ክቡራን አድማጮቼ፣ ለነበረን ቆይታ እያመሰገንኩ YouTube ቻናሌን subscribe፣ like ማድረግን አይርሱ። የተለየ አስተያየት ካላችሁ በውስጥ መስመር comment ማድረግ ትችላላችሁ። ሰላም ቸር ያሰማን።